Ayay Etoobiya maanta daba joogtaa, ay leedahay cadanka.
የሞቃዲሾ መንግስት የጦርነት ነጋሪት እየጎሰመ ነው።
Their neighbor Djibouti has now stepped in to ease the tension.
የጅቡቲ መንግስት እጅግ እየጨመረ የመጣ ፈተና ወድቆበታል። ይህ አልበቃ ብሎ ሶማሌላንድን የሚያተራምሱ ታጣቂዎችን እየመለመለ ይገኛል።
ምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች
የጅቡቲ መንግስት ሌላኛው ሴራ ራሱ በጠነሰሰው ጥቃት ራሱን በጭንብል ወቅቶ የሶማሌላንድን አስተዳደር መወንጀል ነው።
የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ነው ያሉት።
ጅቡቲ የምታራምደው አቋም አዋጭ እንዳልሆነ መጠቆም ይዘዋል።
Etoobiya inay dhulkana qaadato, baddana xoog ku gaarto.
ሁሌም እንደ ቡሄ ሙልሙል ከላይና ከታች እሳት የሚነድበት የአፍሪካ ቀንድ ወደ ለየለት ጦርነት ለመሸጋገር የአንዲት ጥይት ፍንዳታ ብቻ የሚጠብቅ ይመስላል። የጅቡቲ ሶማሌላንድን የማተራመስ ሴራ። ውድ የሳሎን ቲዩብ ቤተሰባችን፣ ይህን መልካም ዜና እናካፍሎት። በካሬ 74 ሺህ ብር ብቻ፣ ለዚያውም በኢትዮጵያ ብር 8% ብቻ ቅድመ ክፍያ የሚጠየቁበት፣ 60 ከመቶውን ደግሞ የባንክ ብድር የተመቻቸለት ቤት ለመግዛት አልጓጉም? አይፈልጉም? እንግዲያውስ ምላሾ አዎ ከሆነ እንኳን ወደ ዴምሲ ሪል ስቴት በደህና መጡ። ድርጅታችን በለቡ መብራት 65,000 ካሬ ሜትር ላይ እየገነባ ያለው ውብ መንደር ከስቱዲዮ እስከ ባለ አራት መኝታ ቤቶችን፣ የንግድ ሱቆችን፣ አምስት የመዝናኛ ማዕከላትን፣ የመሰብሰቢያ አዳራሾች፣ የከርሰ ምድር ውሃ፣ የግል የመኪና ማቆሚያ፣ በአንድ ሕንፃ ላይ አምስት ትልልቅ ሊፍቶች ከመጠባበቂያ ጄኔሬተር ጋር አያይዞ እየገነባ ነው። በቃላችን ለመገኘት 24 ሰዓት ሰባቱንም ቀን አሉሚኒየም formwork በመጠቀም እየገነባ ካለው መንደር ቅርስ የሚሆኑትን ቤት የግሉ ያድርጉ። ልብ ይበሉ፣ ይህ የ30% ቅናሽ አዲሱን ዓመት ምክንያት በማድረግ የመጣ በመሆኑ ፈጥነው በ0991 31 66 72 ወይም በ0919 15 16 14 ይደውሉ፣ ይመዝገቡ። መልካም አዲስ ዓመት። ዴምሲ ሪል ስቴት፣ ደስታው እዚህ ይጀምራል። በኢትዮጵያ አቆጣጠር በ1980ዎቹ መጨረሻ አካባቢ የባድመ ጦርነት መቀስቀስ ለጅቡቲ ግዙፍ የበረከት በር ነው የከፈተው። ያኔ ቀና ለማለት እየሞከረ የነበረው የኢትዮጵያ ኢኮኖሚ የገቢና ወጪ ንግዱን ቀጣይነት ማረጋገጥ ግዴታው በመሆኑ አሰብን የሚተካ ወደብ መፈለጉ አልቀረም። በጊዜው ከቅርበት አንጻር ከጅቡቲ የተሻለ አማራጭ አልነበረም። በእርግጥም የጅቡቲ ወደብ በተለይ ለሚያድገው የኢትዮጵያ ገቢ ሸቀጥ መራገፊያነት ፈጥኖ ተመቻቸ። በ1990ዎቹ አጋማሽ የኢትዮጵያ ገቢ ሸቀጥ እየጨመረ መምጣቱ ደግሞ ለወደቡ ትልቅ ትሩፋት ነው ያስገኘው። የገቢና ወጪ ንግዱ በየጊዜው ሲፋፋ ከወደቡ የሚፈለገው አገልግሎት ምጣኔና አይነትም ከፍ አለ። በዚህ ዘመን የጅቡቲ ወደብ የኢትዮጵያ ጉሮሮ እንደሆነ ቢገለጽ ተጋኗል አይባልም። በእርግጥ ኢትዮጵያ የሌሎችን አገራትም ወደብ በመጠኑ ትጠቀማለች። በጅቡቲም ከነባሩ ባሻገር የቁም እንስሳት፣ የኮንቴነርና የነዳጅ ማስተናገጃ ወደቦች ለየብቻ ተዘጋጅተውላታል። የጅቡቲ መንግስት በየጊዜው አዳዲስና የማይመቹ አሰራሮችን በሚያመጣበት ጊዜ ሁሉ ኢትዮጵያ ተቃውሞ ለማሰማት ራሱ አቅም አልነበራትም። ይሁንና ከጊዜ በኋላ የሱዳን፣ የሶማሌላንድና የኬንያን ወደቦች በመጠኑም ቢሆን ተጠቅማለች። በሶማሌላንድ ወደብ ላይ የባለቤትነት ድርሻ ለመውሰድም ሞክራለች። ጸሐፊው በትረ ሙሳ እንደሚያስታውሰው ባለፉት ጥቂት ዓመታት የኢትዮጵያ መንግስት የባህር ኃይሉን እንደ አዲስ አቋቁሞ ማዘዣ ለመመስረት ለሚያደርገው ጥረት ሶማሌላንድን መምረጡ ይታወሳል። 20 ኪሎ ሜትር የባህር በር ለግማሽ ክፍለ ዘመን ለመከራየትም ከግዛቱ አስተዳዳሪዎች ጋር የመግባቢያ ስምምነት ሁሉ ተፈራርሟል። ይህ የጅቡቲን ጥቅም እንደሚሸራርፈው ይታመናል። የኢትዮጵያ መንግስትና የሶማሌላንድ አስተዳዳሪዎች ስምምነት ከሶማሊያ ባሻገር ጅቡቲንም ያሳስባታል። እንደ ግብጽ ሁሉ ጅቡቲም በተዘዋዋሪ እጇን የምታስገባበት ጉዳይ ሆኗል። ይህ ለምንና እንዴት እየተፈጸመ እንደሆነ አብዱሰመድ መሐመድ አካፍላችኋለሁ። የጅቡቲ መንግስት እጅግ እየጨመረ የመጣ ፈተና ወድቆበታል። የሶማሌላንዱ በርበራ ወደብ እድገት የማይቋቋሙት ባለጋራ እየሆነበት ነው። በኢትዮጵያ ወጪ ገቢ ንግድ ላይ የተመሰረተው የጅቡቲ ኢኮኖሚ አሁን ቁመናውን ጠብቆ መዝለቁ ያጠራጥራል።
የሀገሪቱ መንግስት ያለበትን ከፍተኛ ዕዳ መክፈል መቻሉም እያጠያየቀ ነው። ከ10 ዓመት በፊት የጅቡቲ መንግስት የውጭ ዕዳ የጥቅል ዓመታዊ ምርቱን 34% ገደማ ነበር። አሁን ግን ወደ 70% ተጠግቷል። ዕዳውን የቆለለው መሰረተ ልማት ለመዘርጋትና ለማስፋፋት ሲል ብዙ ገንዘብ መበደሩ ነው። ብድሩ በተለይ ለወደብ ልማትና ለባቡር ሐዲድ መዘርጊያ ነው የዋለው። የዓለም ባንክ ገንዘቡ አዋጪ ለሆነ ተግባር ፈሷል የሚል እምነት የለውም። የበርበራ ወደብ ከባድ ተገዳዳሪነቱ እየተገለጠ ሲመጣ ደግሞ የጅቡቲን የልማት ሥራ አዋጭነት የበለጠ የማይጨበጥ አድርጎታል። በዚያ ላይ የጅቡቲ መንግስት የተነሳበትን ፉክክር አቻችሎ መንቀሳቀስ ሲገባው ግብታዊ እርምጃ ሲወስድ ይታያል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት በይፋ ተቃውሟል። ሩቅ ካለችው ቱርክ ጋር ደግሞ የወታደራዊ ትብብር ውል አስሯል። ይህ አልበቃ ብሎ ሶማሌላንድን የሚያተራምሱ ታጣቂዎችን እየመለመለ ይገኛል። የጅቡቲ መንግስት ሌላኛው ሴራ ራሱ በጠነሰሰው ጥቃት ራሱን በጭንብል ወቅቶ የሶማሌላንድን አስተዳደር መወንጀል ነው። የሶማሌላንድ አስተዳደር መሪዎች ለዚህ ሁሉ ትንኮሳ እስካሁን ምላሽ እንዳልሰጡ ነው የሚነገረው። የግዛታቸውን ልዕልና ግን በንቃት እየጠበቁ መሆናቸውን ይገልጻሉ። ጅቡቲ ወረራ ከፈጸመችም ለመከላከል ተዘጋጅተዋል ይባላል። የአፍሪካ ቀንድ የፖለቲካና ደህንነት ጉዳይ አጥኚዎች ጅቡቲ የምታራምደው አቋም አዋጭ እንዳልሆነ መጠቆም ይዘዋል። በሴራ ፖለቲካ ቀጠናው ላይ አለመረጋጋት ከማንበር ይልቅ ዲፕሎማሲያዊ መፍትሄ መፈለጉ ለጅቡቲ እንደሚሻላት ይመክራሉ። አጥኚዎቹ የሶማሌላንድ ልዕልና ሊከበር እንደሚገባ ነው ሐሳብ የሚሰጡት። የኢትዮጵያ መሪዎች ለግዛቱ የሀገር እውቅና ለመስጠት የተከተሉትን መንገድ ዓለም አቀፉ ማህበረሰብ ቢደግፈው ቀጠናውን ከችግር ሊታደግ እንደሚችል ያምናሉ። አሁን ባለው ሁኔታ ግን ችግሩ በብዙ መልኩ የተቡካካ ይመስላል። የሞቃዲሾ መንግስት የጦርነት ነጋሪት እየጎሰመ ነው። የኢትዮጵያ የዘላለም ጠላት ግብፅም እጇን አስገብታለች። ሁሌም እንደ ቡሄ ሙልሙል ከላይና ከታች እሳት የሚነድበት የአፍሪካ ቀንድ ወደ ለየለት ጦርነት ለመሸጋገር የአንዲት ጥይት ፍንዳታ ብቻ የሚጠብቅ ይመስላል። የቅርብም የሩቅም መንግስታት ደግሞ ከትርምሱ ለማትረፍ አቆብቁበዋል። የጅቡቲ ተፈላጊነትና ተመራጭነት ከመልክዓ ምድራዊ አቀማመጧ ይመነጫል። ምንም ብቀጥን ጠጅ ነኝ እንደሚባለው ጅቡቲ ለአቅመ ሀገርነት መብቃቷ ራሱ ብዙዎችን ቢያስገርምም ቁልፍ ቦታ ላይ መገኘቷ ፈላጊዎቿ እንዲበራከቱ ምክንያት ነው። በአፍሪካ ቀንድ ጠባቡን የባብ ኤልመንደብ ወሽመጥ መጎራበቷ ትርጉሙ አያሌ ነው። ጅቡቲ ፊት ለፊቷ ካለችው የመን የሚለያት የውሃ አካል 28 ኪሎ ሜትር ብቻ ይሰፋል። በቀጠናው የሚቀዝፉት የንግድ የሽርሽርም ይሁን የጦር መርከቦች ቀይ ባህር ወይም በተቃራኒው የኤደን ባህረ ሰላጤ ለመግባት ይህን ጠባብ መተላለፊያ ካልተሻገሩት አይሆንም። ባብ ኤልሜንደብን አልፎ የሚገኘው ቀይ ባህር እዚህ ግባ የሚባል ነዳጅና የተፈጥሮ ጋዝ አይፈልቅበትም። ሰፊ የብስ አልፎ ፋርስ ባህረ ሰላጤ ነው ይህን የተፈጥሮ ሀብት አብዝቶ የታደለው። የአውሮፓ ሀገራት 20% የሚሆነውን ፍጆታቸውን የሚያገኙት ከዚህ መስመር ነው። እዚህ መተላለፊያ ላይ ከቁጥጥር የወጣ አንዳች ነገር ቢከሰትና የመርከቦቹ ጉዞ ቢስተጓጎል በአውሮፓ የሚፈጠረው ትርምስ ቀላል አይሆንም። መስመሩ ከተዘጋ የፋርስ ባህረ ሰላጤ ያመነጨው ነዳጅና ፈሳሽ የተፈጥሮ ጋዝ ወደ አውሮፓ ለመላክ መላ አፍሪካን በረጅምና አታካች ጉዞ መዞር ይሆናል። ይህም የተፈጥሮ ሀብቱ በሚፈለገው ወቅት እንዳይደርስና ከፍተኛ ወጪ እንዲጠይቅ ያደርገዋል። በ2021 ኤቨርግሪን የተባለች ግዙፍ የፓናማ መርከብ ለ6 ቀናት ይህን ጉሮሮ ዘግታ ቆይታለች። 400 ሜትር የምትረዝመው መርከብ በከባድ ነፋስ ተገፍታ አቅጣጫዋን በመሳቷ የስዌዝ ቦይን መተላለፊያ ጠረቀመችው። መፍትሄ እስኪፈለግለት ድረስ 9.6 ቢሊዮን ዶላር ዋጋ ያለው ንግድ እንዳይከናወን አውካለች። መስመሩ ለረጅም ጊዜ ቢዘጋ ደግሞ የሚፈጠረውን ችግር ማሰብ አይከብድም። ተጽዕኖ የሚያርፈው ደግሞ በነዳጅ ገዢዎቹ ላይ ብቻ አይደለም። ሻጮቹም ከፍተኛ ጉዳት ደርሶባቸዋል። በተለይ ሳዑዲ አረቢያ። ቀጠናው ዓይንና ናጫ በሆኑ መንግስታት ግጭትና ትርምስ በማያጣቸው ሀገራት መካከል መሆኑ ከፍተኛ ትኩረት እንዲደረግበት ያስገደደ ሌላኛው ምክንያት ነው። የባብ ኤልሜንዴብ ሰሜናዊ ክፍል ላይ ያለችው የመን ለዓመታት አስከፊ የእርስ በርስ ጦርነት ውስጥ ቆይታለች። በመቶ ሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈው ጦርነት አሁንም መቋጫ አላገኘም።
የመን የኢራንና ሳዑዲ አረቢያ ጡንቻ መለካከያ ሆና ቆይታለች። ዛሬ ሳዑዲና ኢራን ቢታረቁም መጪው ጊዜ ምን እንደሚያመጣ አይታወቅም። በደቡባዊ የባብ ኤልሜንዴብ ባህር ዳርቻ ኤርትራም ትገኛለች። በአንድ ፓርቲና ግለሰብ የጠቅለ ግዛው አስተዳደር ስር ነው ከ30 ዓመታት በላይ የዘለቀችው። ኤርትራ ከኢሳያስ አፈወርቂ ውጪ መሪ አይታ አታውቅም። ምዕራባውያኑ የኢሳያስን መንግስት በሰብአዊ መብት ረገጣ ደጋግሞ ይከሱታል። ኤርትራ ከኢትዮጵያ ጋር በግዛት ይገባኛል ጥያቄ ከባድ ጦርነት አካሂዳለች። ባድመ የቅርብ ጊዜ ትዝታችን ነው። በቅርቡ በሰሜን የሀገራችን ክፍል በተካሄደው ጦርነትም በቀጥታ መሳተፉ አይዘነጋም። ሌላኛዋ የባብ ኤልሜንዴብ አዋሳኝ ሀገር ሶማሊያ ነች። ሶማሊያ በሁከትና ትርምስ ስሟ ከምዕራባውያን መገናኛ ብዙሃን አይጠፋም። ቅጡ ያለየው ትርምስ ውስጥ ከተዘፈቀች 40 ዓመታት ገደማ ሆኗል። ጠንካራ ማዕከላዊ መንግስት የላትም። በርካታ የጎበዝ አለቆች ስልጣን ለመቆጣጠር ተራቁተውባታል። ታጣቂ የባህር ወንበዴዎች ባለፉት 20 ዓመታት ውስጥ በባብ ኤልሜንዴብ የሚያልፉ መርከቦችን ደጋግመው ሲያግቱ ታይተዋል። የአንዳንድ አገራት መንግስታት ባህር ኃይላቸውን በቀጠናው ያሰማሩት ይህን ውንብድና ለመከላከል ነበር። የየመን፣ የኤርትራና የሶማሊያ አለመረጋጋት የባብ ኤልሜንዴብን ሰርጥ ከፍተኛ ስጋት ውስጥ ይጥለዋል። ይህ የንግድ መስመር የበርካታ ሀገራት የኢኮኖሚና የደህንነት ዋስትና ነው። ሀገራት የከፋው ከመምጣቱ አስቀድሞ መስመሩን በቅርብ ርቀት ለመቆጣጠርና ደህንነቱን ለማረጋገጥ በማሰብም ነው በምስራቅ አፍሪካ የጦር ሰፈር የመገንባት ከፍተኛ ፍላጎት ያደረባቸው። ባብ ኤል ሜንዴብ ሰላም ውሎ ሰላም ካደረ በተነጻጻሪነት ነዳጅ፣ የተፈጥሮ ጋዝና የኢንዱስትሪ ግብዓት በርካሽ ዋጋ የዓለምን ገበያ ይቀላቀላል። የመስመሩን ደህንነት ለማስጠበቅ በቀጠናው ጦር ማስፈር ካስፈለገም መንግስታት ከጅቡቲ የተሻለች አማራጭ አያገኙም። ከጎረቤቶቿ አንጻር ከፍ ያለ ሰላምና መረጋጋት የሰፈነባት ሀገር ናት። ከ1999 ጀምሮ እየመሯት ያሉት ፕሬዝደንት ኡመር ጌሌ የይስሙላ ምርጫ እንደሚያካሂዱ ምዕራባውያን በትችት መልክ ያነሷቸዋል። ነፃና ፍትሃዊ እንዳልሆነ ነው የሚጠቅሱት። ነገር ግን ጅቡቲ ውስጥ ለዓመታት በጉልህ የሚጠቀስ ግጭትና ትርምስ አልታየም። ፕሬዝደንት ኡመር ጌሌ ለኃያላኑ መንግስታት የጦር ሰፈር የፈቀዱት በጎረቤት ሀገራት የሚነሳው ትርምስ እንዳይዛመትባቸው ጭምር እንደሆነ ይነገራል። ከዛ ባለፈም የ120 ሚሊዮን ሕዝብ ሀገር የሆነችው ወደብ አልባዋ ኢትዮጵያ ከኤርትራ ጋር ጦርነት ውስጥ በመቆየቷ፣ ሶማሊያም የረጋ መንግስት ስለሌላት ጅቡቲን ሁነኛ የንግድ መተላለፊያ አድርጋታለች። የኢትዮጵያ 95% ሸቀጥ የሚገባውና የሚወጣው በጅቡቲ ወደቦች ነው። የኃያላኑ ሰራዊት ባይሰፍርባት ኖሮ ጅቡቲ ያላትን ስልታዊ ጠቀሜታ አስቦ የሚተናኮላትና ሊጠቀልላት የሚሞክር መንግስት ሊነሳ ይችል እንደነበር ይገመታል። ነገር ግን በታላላቅ ሀገራት ጥላ ስር ተከልላ ሰላም አግኝታለች። አሁንም ከግዛቷ ያለመሰሰት ለጦር ሰፈር የሚውል መሬት ትሰጣለች። አሜሪካ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ ስፔንና ቻይና የጦር ሰፈር አላቸው። ህንድና ሩሲያም የጦር ሰፈር መስርተው ጥቅማቸውን ለማስጠበቅ እንቅስቃሴ ላይ ይገኛሉ። አሜሪካ በአፍሪካ ምድር ያላት ብቸኛ ቋሚ የጦር ሰፈር ጅቡቲ ነው የሚገኘው። ሳዑዲ ሁቲዎችን የምትደበድብባቸው ተዋጊ አውሮፕላኖች ነዳጅ የሚቀዱት ከዚሁ ጦር ሰፈር ነው። ወደፊት ደግሞ ሳዑዲ የራሷን የጦር ሰፈር ገንብታ ያሻትን ተልዕኮ መፈጸም ትችላለች። ጅቡቲን ትንሽና ደካማ አገር ናት ብሎ ማን ሊደፍራት ይችላል? ጅቡቲ በታላቅ ብልሃት የቀመረችው ይህ ዘዴ ደህንነቷ ተጠብቆ እንድትቆይ አግዟታል። ኃያላኑ ጅቡቲን የሙጥኝ ብለው የቀይ ባህሩን መስመር ለመታደግ የሄዱበት ርቀት በእርግጥ ባልታሰበ ጊዜ ከየመን ስጋት ተደቅኖበታል። ለጋዛ ነዋሪዎች አጋርነቱን ለማሳየት የቆረጠው የየመን ሁቲዎች ቡድን ለእስራኤል ሸቀጥና ነዳጅ ያጓጉዛሉ ያላቸውን መርከቦች ለማጥቃትና ለማገት እየሞከረ ነው። በርካታ መርከቦችም ለቀናት በቀይ ባህር ከመቅዘፍ ይልቅ በደቡብ አፍሪካ ረጅም ርቀት ማቋረጥን መርጠው ነበር። አሁን በተመለሱበት አጋጣሚ ደግሞ ሁቲዎች በዝምታ እያለፉ አይደለም። የአሜሪካ ባህር ኃይልም ምላሽ እየሰጠ ነው። ኢትዮጵያ በቀይ ባህር ላይ ወደብ ባይኖራትም ከአጠቃላይ የወጪና ገቢ ንግዷ 90% የሚሆነው በዚሁ የባህር ክልል በጅቡቲ በኩል ነው የሚካሄደው። ስለዚህም ቀጠናው ለሀገሪቱ ወሳኝ ስልታዊ ጠቀሜታ እንዳለው አያጠያይቅም።
ኢትዮጵያ በዚህ አካባቢ ያለው የኃይል አሰላለፍ፣ የደህንነት ስጋትና አለመረጋጋት እንደሚያሳስባትም ይታመናል። በምስራቅ አፍሪካ ጉዳዮች ላይ አስተያየት በመስጠት የሚታወቀው አሌክስ ደዋል በ2016 በፎረን ፖሊሲ መጽሔት ቀኑን የሚጠብቀው የአፍሪካ የ700 ቢሊዮን ዶላር ችግር በሚል ርዕስ ስለ ቀይ ባህር ሰፊ ሐተታ አስነብቧል። ሟቹ የኢትዮጵያ የቀድሞ ጠቅላይ ሚኒስትር የተናገሩትንም እያስታወሰ ነው ስለ ቀጠናው ብዙ የዘረዘረው። የአፍሪካ ቀንድ የዓለም የባህር ንግድ እምብርት ነው የሚለው ተንታኙ፣ በፈረንጆቹ 2002 ጠቅላይ ሚኒስትሩ የሀገራቸውን የውጭ ፖሊሲና ብሔራዊ ደህንነት ሲያስቀምጡ ቀጠናው አስፈሪ ሁኔታ እንዳንዣበበበት መናገራቸውን ጠቅሷል። እሳቸውን ዋቢ አድርጎ በቀይ ባህር አካባቢ አስፈሪ የኃይል አሰላለፍ መኖሩን በመዘርዘር ወደ ዋናው ጉዳይ ይዞን የሚዘልቀው ደዋል ሱዳን ደቡብና ሰሜን ተብላ እንደተከፈለች ያወሳል። ሰሜኑ ከአረቡ ዓለም ጋር ሲሰለፍ፣ ደቡቡ ቀውስ ውስጥ መግባቱን ያነሳል። ግብጽ ከረጅም ጊዜ ማንቀላፋት በኋላ ረስተው ወደ ቆየችው የአፍሪካ ጉዳይ ፊቷን መልሳ ከኢትዮጵያ ጋር በአባይ ተፋሰስ ላይ ዘመን ተሻጋሪ ፍጥጫዋን ቀጥላለች። ግብጽ ይህን ለማሳካት የኢትዮጵያን ጎረቤቶች ኤርትራና ሶማሊያን ለመጠቀም መሞከሩ አይቀርም። ሳዑዲ አረቢያም በቀጠናው ተጽዕኖዋን ለማስጠበቅ የግብፅን መንግስትና ሃይማኖት አክራሪ ቡድኖችን በገንዘብ ከመደገፍ አትመለስም። ሟቹ ጠቅላይ ሚኒስትር የቀጠናውን አይቀሬ ፍጥጫ ከተነበዩ ከ14 ዓመት በኋላ እውን መሆኑን ዘገባው ያስታውሳል። ዛሬ ላይ የአካባቢው ውጥረት ከመቼውም ጊዜ በለጠ መባባሱንም ይጠቁማል። ፍጥጫው በፍጥነት ሰላማዊ መስመር ካልያዘ በማንኛውም ሰዓት ወደ ግጭት ሊሸጋገር ይችላል። የአውሮፓና የእስያ የንግድ ልውውጥ በሚካሄድበት በቀይ ባህር አቅራቢያ፣ በአረብ ባሕረ ሰላጤና በምስራቅ አፍሪካ ቀንድ ጎራ ለይተው የተፋጠጡ መንግስታትን እናገኛለን። ይህ የቀይ ባህር ክልል ፖለቲካዊ ግለት ከፈነዳ ፍሙ ተባብሶ ወደ ዓለም አቀፋዊ ቀውስነት ለመቀየር የሚያግደው ነገር አይኖርም። ግብጽ የአባይን ውሃ ጠቅልላ ለብቻዋ ለመጠቀም ያላት ፍላጎት የቆየ ነው። የካይሮ ፖለቲከኞች የዘመናት ፍላጎታቸውን ለማስፈጸም የሶማሊያን አለመረጋጋት ሊጠቀሙበት ይችላሉ። ኤርትራንም ከማስነሳት ወደ ኋላ አይሉም። የሳዑዲ አረቢያና የሌሎች ሀገራት በቀይ ባህር ቀጠና ማንዣበብ በተለይ ከየመን ግጭት ወዲህ እየጎላ መጥቷል። ኢትዮጵያ ከሁሉም ጋር መልካም ግንኙነቷን በማጠናከር ጉዳዩን በንቃት ከመከታተል ባትቆጠብም የአረቦቹና የጎረቤቶቿ ጊዜ የፈጠረው ሽርክና ሊያሳስባት እንደሚገባ እያፈጠጠ መጥቷል። በዚህ ሁሉ ውጥረት መካከል ደግሞ ዓለም አቀፉ ማህበረሰብ የአካባቢውን ለሽብር ተጋላጭነትና የባህር ላይ ውንብድና ሌላ ራስ ምታት ሆኖበታል። የአውሮፓ ህብረት፣ አሜሪካ፣ የአፍሪካ ህብረት፣ ቻይናና የተባበሩት መንግስታት የአካባቢውን ውጥረት በምን መልኩ ለማብረድ እንዳቀዱ ግልጽ እቅድ የሌላቸው መሆኑ ደግሞ ችግሩ እንዲባባስ አድርጎታል። በርካታ አካላት በጥምረትም ሆነ በተናጠል ቀይ ባህርን ይጠብቃሉ። ባህር ኃይል አሰማርተዋል። ጦር ሰፈር ገንብተዋል። ይሁን እንጂ ለአንድ አይነት ዓላማ በተባበረና መግባባትን ባሰፈነ መልኩ ለሁሉም የሚበጅ መፍትሄ በማፈላለጉ ላይ ሰንፈዋል። አሜሪካ የአካባቢውን ደህንነት የመጠበቅ ሚናዋ እየቀነሰ መጥቷል። መካከለኛው ምስራቅና የአፍሪካ ቀንድን ጉዳይ ነጣጥላ ነው የምታየው። ቻይና በአካባቢው የጦር ሰፈር ልገንባ ማለቷ ቢያሳስባትም ከመፋጠጥ በዘለለ ለቀጠናው የሚያመጣው መፍትሄ እንደማይኖር ነው የፎረን ፖሊሲ ትንታኔ ከ7 ዓመታት በፊት የተፈጠረ የነበረውን ጂኦፖለቲካዊ ለውጥ የተነተነው። በጊዜው ማለትም በ2016 ስለ ቀይ ባህር ቀጠና ጂኦፖለቲካና ሀያላን ሀገራት የጦር ሰፈር ለመገንባት ስለሚያደርጉት እሽቅድድም ተከታታይ ትንተናዎች ወጥተዋል። ከነዚህ መካከል በዘጋርዲያን ጋዜጣ ላይ የወጣው ዘገባ የቀይ ባህር ጉዳይ የምስራቅ አፍሪካን ጂኦፖለቲካ በፍጥነት እየቀየረው መሆኑን ጠቅሷል። ዘ ጋርዲያን ሁኔታው እንደ እስራኤል ያሉ አዳዲስ ተዋንያንንም እንደሳበ አትቷል። የቻይናና አሜሪካ የቆየ ትኩረት ማረፊያ መሆኑን ሰፍሯል። በዚያው ሰሞን ኬንያ የኢራንና የአረብ ሀገራት የልዑካን ቡድኖችን ተቀብላ አስተናግዳለች። የእስራኤልና የቱርክ መሪዎችም ጎብኝተዋታል። ይህ ሁሉ እውነታ በ5 ሳምንታት ውስጥ እንደተከሰተ የገለጸው ዘ ጋርዲያን ሌሎች የምስራቅ አፍሪካ ሀገራትም ከመካከለኛው ምስራቅ ተመሳሳይ የዲፕሎማሲ ፍሰት ሲያስተናግዱ እንደከረሙ ዘርዝሯል። በወቅቱ ቱርክ አንካራ ላይ መፈንቅለ መንግስት በተሞከረ ማግስት ሞቃዲሾ ውስጥ ሶማሊያውያን ሰላማዊ ሰልፍ በማካሄድ ፈቱላህ ጉለንን አወገዙ። ሱዳን ከኢራን ጋር የነበራትን የረጅም ዘመን ወዳጅነት አሽቀንጥራ ጥላ ከአረብ ሀገራት ወደ የመን ጦር እንድታዘምት ለማድረግ ወይም ሶማሊያ የቴህራን መንግስትን ኤምባሲ ጠርቅማ እንድትዘጋ ለመገፋፋት የነ ሳዑዲ አረቢያ ረብጣ ዶላር መፍሰስ አስፈልጓል። የዓለም ማህበረሰብ አግልሏቸው አስመራ ላይ ተወስነው የኖሩት ኢሳያስ አፈወርቂ ከእስሩ ተፈተው ከካይሮ እስከ ሪያድና ዱባይ ለመመላለስ የአረብ ሀገራቱን የየመን ጥምር ጦር ዘመቻ መደገፍ ነበረባቸው። ኢሳያስ ለአረብ ሀገራት ጦር ወታደራዊ እዝ መገንቢያነት የአሰብን ወደብ በምልጃ ማቅረባቸው ከተረሱበት ወጥተው ተፈላጊ ሰው እንዲሆኑ አድርጓቸዋል። የአረብ ሀገሮች ዘመቻውን ሲከፍቱ ኤርትራ አስፈልጋቸዋለች። ምክንያቱም ከየመን ምጽዋ 380፣ አሰብ ደግሞ 60 ኪሎ ሜትር ብቻ ነው የሚርቁት። ኤርትራ 200 ሺህ የሚደርስ ጦርም አላት። ለአረቦቹ የጦር ድጋፍ ለመስጠት አላመነታችም። ለፖለቲካ ጥቅም ሲባል ግን እንድትሳተፍ አልተደረገም። ድጋፉ ግን ለኤርትራ የተባበሩት መንግስታትና የአሜሪካን ጫና ይቀንስላታል። ኤርትራ ከኢራንና ከእስራኤልም ጋር የጠበቀ ወዳጅነት አላት። በሁለት ቢላዋ የምትቆምርና የማይጨበጥ ፖሊሲ ያላት አገር ናት። ራሻ ቱዴይ የተባለ የዜና ምንጭ ደግሞ የአካባቢውን ስጋት መነሻ በተለየ መንገድ እንድንመለከት የሚያደርግ መላምት ነው የሚያስቀምጠው። የቀይ ባህርም ሆነ የምስራቅ አፍሪካ ቀጠና ፍጥጫ ምንጭ ፖለቲካዊ ወይም የሃይማኖት ርዕዮተ ዓለም ፍጥጫ ሳይሆን የኢኮኖሚ ጥቅም መሆኑን ይተነትናል። በፋርስ ባህረ ሰላጤ የሚገኘውን የሆርሙዝ ሰርጥ ኢራን አንድ ቀን ከመዝጋት አትመለስም። በባህር ንግድ ላይ ጥገኛ የሆነችው ስዑዲና ጎረቤት የአረብ ሀገሮች ይህን የኢራን ተጽዕኖ ለመስበር ይፈልጋሉ። ለነሱ በፋርስ ባህር በኩል ዓለም አቀፍ ንግድን ማካሄድ ከኢራን ጋር አደገኛ ጨዋታን እንደመግጠም ይቆጠራል። በቀይ ባህር በኩል ልክ እንደ ሆርሙዝ ጠቀሜታ ያለው የባብ ኤል መንደብ መተላለፊያ በየመንና ምስራቅ አፍሪካ ቀንድ መካከል ይገኛል። ይህ ወሳኝ አማራጭ የባህር መተላለፊያ በኢራን ወይም በእርሷ አፍቃሪያን እጅ እንዳይወድቅ ስዑዲና የአረብ አጋሮቿ የየመንን ሕልውና አደጋ ውስጥ ከተቱት። በዚህ የተነሳ ስዑዲና አጋሮቿ ለየመን ዘመቻቸው የሚተባበር የምስራቅ አፍሪካ ኃይል በመመልመልና በማሰለፍ ላይ ይገኛሉ።